ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። የአልፋ ቴሌቪዥን ነው። የአልፋ ቴሌቪዥን ዜናዎችን ነው ጀምረዋል። አልፋ ቴሌቪዥን subscribe በማድረግ ቤተሰብ ሁኑ። እውቁ ኢትዮጵያዊ ባለሀብት ሼክ ሁሴን ሼክ አላሙዲን ክስ መመስረታቸው ተሰምቷል። የሩሲያ ነዳጅ $300 ሊደርስ ይችላል ስትል ሩሲያ ራሷ አስታውቃለች። በሌላ በኩል አሜሪካ ከራሽያ የምትገዛው ነዳጅ ሙሉ ለሙሉ በማዕቀብ አስቆማለች። ኢትዮጵያ ግን ከፍተኛ የነዳጅ እጥረት ሊከሰትባት ይችላል ብሏል የኢትዮጵያ ምርት ገበያ ይዞት በወጣው መረጃ። ለመሆኑ ይህ የዩክሬንና የራሽያ ጦርነት በኢትዮጵያ ላይ ምን ሊያመጣን የሚችለውን በዝርዝር እናያለን። በትግራይ በተፈጸመ የአየር ጥቃት ከ300 በላይ የሞት ሪፖርት መመዝገቡን የተባበሩት መንግስታት ድርጅት ይፋ አደረገ። በኦሮሚያ ክልል ከተለያዩ ዞኖች ተፈናቅለው በሰው ቤትና በመጠለያዎች የሚገኙ ዜጎች አስቸጋሪ ሁኔታ ውስጥ ነን ብለዋል። በሌላ በኩል በቤኒሻንጉል ጉሙዝ ማኦኮሞ ልዩ ወረዳ በጥር ወር ተፈጥሮ በነበረው የጸጥታ ችግር ለተፈናቀሉ 15 ሺህ የሚደርሱ ዜጎችም ችግር ላይ ነን ሲሉ ተናግረዋል። በሰኔ 15 የአማራ ክልል ባለስልጣናት ግድያ የተከሰሱ ቅጣት ተበይኖባቸዋል። የአልፋ ቴሌቪዥን አሁን ወደ ዝርዝሩ አልፋለሁ። አብራችሁ ቆዩ። ሩሲያ ነዳጅ $300 ሊደርስ ይችላል ስትል ይፋ አደረገች። ሩሲያ የምዕራባውያን መንግስታት ከሩሲያ በሚገባው የነዳጅ አቅርቦት ላይ ክልከላ ከጣሉ የነዳጅ ዋጋ $300 በበርሚል ሊደርስ እንደሚችል አስታውቃለች። በአሁኑ ሰዓት በዓለም ገበያ ላይ የአንድ በርሚል ድፍድፍ ነዳጅ ዋጋ $140 የደረሰ ሲሆን ይህም በ14 ዓመታት ውስጥ የታየ ከፍተኛ ጭማሪ ነው ተብሏል። ሩሲያ ነዳጇ ላይ ማዕቀብ ከተጣለባት ለአውሮፓ የምታቀርበው የተፈጥሮ ጋዝ ሙሉ ለሙሉ እንደምታቋርጥም ዝታለች። አሜሪካ እያውጠነጠነች ያለችው በሩሲያ ነዳጅ ላይ ማዕቀብ የመጣሉን ውሳኔ በትላንትናው ምሽት ይፋ አድርጋለች። የሩሲያው ምክትል ጠቅላይ ሚኒስትር አሌክሳንደር ኖቫክ እንዳሉት ከሆነ የሞስኮ ነዳጅ ማዕቀብ ውጤት እጅግ የከፋ ይሆናል ሲሉ አስጠንቅቀዋል። ዳፋው ለዓለም ይተርፋልም ነው የሚሉት ሚኒስትሩ። በዚህ ማስጠንቀቂያቸው ሩሲያ ነዳጅ ላይ ማዕቀብ ከተጣለ ምናልባትም የአንድ ድፍድፍ በርሜል የነዳጅ ዋጋ እስከ $300 ሊደርስ ይችላል ብለዋል። ጀርመንና ኔዘርላንድስ ግን በሩሲያ የነዳጅ አቅርቦት ላይ ማዕቀብ መጣል እኛኑ መልሶ ይጎዳናል እያሉ ነው። የአሜሪካው ፕሬዝዳንት ጆ ባይደን ትላንት ምሽት ሩሲያ ላይ ወደ ሀገራቸው በሚገባው ነዳጅ እና ጋዝ ላይ እገዳ መጣሉን አስታውቀዋል። አሜሪካ በሩሲያ ነዳጅ ላይ ማዕቀብ የመጣል ውሳኔ ካሳለፈች ሩሲያ ለአውሮፓ የምታቀርበው የተፈጥሮ ጋዝ አቅርቦቷ እንደምታቋርጥ መዛቷ የሚታወስ ነው። ሩሲያ የነዳጅ ማዕቀብ ውጤት እጅግ የከፋ እንደሚሆንና ዳፋውም ለዓለም እንደሚተርፍ ትናገርም አሜሪካ ግን ከውሳኔዋ ወደ ኋላ አላለችም። የምዕራባውያን መንግስታት ከሩሲያ የሚገባው የነዳጅ አቅርቦት ላይ ክልከላ ከጣሉ $300 ራሱ ዋጋው ሲያንስ ነው ብላለች ሩሲያ። በአሁኑ ሰዓትም በዓለም ገበያ የአንድ በርሜል ድፍድፍ ነዳጅ ዋጋ $140 የደረሰ ሲሆን ከጦርነቱ በፊት ግን $100 ነበረ። ታዲያ ኢትዮጵያ በዚህ ሁኔታ ላይ ምን ይገጥማታል የሚለው አሳሳቢ ሆኗል። ዓለም አቀፉ የነዳጅ ዋጋ በዚሁ ከቀጠለ ኢትዮጵያ ደግሞ ለነዳጅ ግዢ $6 ቢሊዮን ያስፈልጋታል ተብሏል። በሩሲያና ዩክሬን መካከል በተቀሰቀሰው ጦርነት ሳቢያ በየዕለቱ እያሻቀበ የመጣው ዓለም አቀፍ የነዳጅ ዋጋ በዚሁ ከቀጠለ የኢትዮጵያ የነዳጅ ግዢ ውጪ በእጥፍ በመጨመር $3 ቢሊዮን እንደሚያስፈልግ ነው የተገለጸው። የኢትዮጵያ መንግስት እስካሁን ዓመታዊ የነዳጅ ወጪውን ለመሸፈን በዓመት $3 ቢሊዮን ወጪ በማድረግ 4 ሚሊዮን ሜትሪክ ቶን የተለያዩ የነዳጅ ውጤቶች ያስገባል። በባልካን ሀገራት የፈነዳውን አስፈሪ ጦርነት ተከትሎ በዓለም አቀፍ የነዳጅ ገበያ የአንድ በርሜል ድፍድፍ ነዳጅ ዋጋ $140 ደርሷል። በቀን 10 ሚሊዮን በርሜል ነዳጅ ለዓለም ገበያ የምታቀርበው ሩሲያ ከሳውዲ አረቢያ ቀጥሎ ከዓለም ሁለተኛዋ ከፍተኛ ነዳጅ አምራች ሀገር ናት። የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ አቶ ታደሰ ኃይለማርያም የድፍድፍ ነዳጅ ዋጋ በበርሜል $140 የደረሰ ሲሆን ኢትዮጵያ የምታስገባው የተጣራ የነዳጅ ውጤቶች ዋጋ ከዚህ የሚበልጥ በመሆኑ የነዳጅ ዋጋ ንረት በዚሁ ከቀጠለ ዓመታዊ የነዳጅ ፍጆታችንን ለመሸፈን $6 ቢሊዮን ሊያስፈልግ ይችላል ብለዋል። ይህም የሀገሪቱን ኢኮኖሚ ሊሸከመው የሚችል ባለመሆኑ ከወዲሁ ነዳጅን በቁጠባና በኃላፊነት መጠቀም የመንግስትም ስራ መሆን አለበት ተብሏል። አቶ ታደሰ በህገወጥ የነዳጅ ዝውውር ላይ ክትትልና ህጋዊ እርምጃ መውሰድ እንደሚያስፈልግም ተናግረዋል። የሀገሪቱ አጠቃላይ የውጭ ንግድ ገቢ $3.6 ቢሊዮን እንደሆነ ይታወቃል። ታዲያ ኢትዮጵያ ይህንን ያክል እጥፍ የሆነ ዶላር ነው ያስፈልጋታል የተባለው። በትግራይ በተፈጸመ የአየር ጥቃት ከ300 በላይ የሞት ሪፖርት መመዝገቡን የተባበሩት መንግስታት ድርጅት አስታወቀ። በትግራይ ክልል ተጀምሮ ወደ አጎራባችና አማራና አፋር ክልል ተዛምቶ በነበረውና 16 ወራት ባስቆጠረው ጦርነት የፌዴራል መንግስት የአየር ጥቃቶች ንጹሐንን ኢላማ አድርገዋል መባሉን ሲያስተባብል ቆይተዋል። በተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት የኢትዮጵያ ልዩ ልዑክ የሆኑት ማህሌት ኃይሉም ቢሆኑ ይህንን ውንጀላ ውድቅ ማድረጋቸው የሮይተርስ ዘገባ ያመለክታል። በሌላ በኩል ሚሼል ባችሌት በዚሁ መድረክ ላይ በተያያዘው ዓመት ጥቅምትና ህዳር ወራት ብቻ በትግራይ ኃይሎች ተፈጽሟል የተባሉ 306 ያስገድዶ መደፈር ሪፖርቶች ተቀብለናል ብለዋል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ውንጀላውን ያጣጣሉ ቢሆንም በተመሳሳይ ጉዳዮች ላይ ገለልተኛ ምርመራ እንዲደረግ እንፈቅዳለን ሲሉ እንደመለሱ ሮይተርስ ዘግቧል።
ጉዳዩን በተመለከተ እስካሁን የኢትዮጵያ ኢፌዴሪ የአየር ኃይል መከላከያ ያለው ነገር የለም። ነገር ግን በትግራይ በተፈጸመ የአየር ጥቃት በአጠቃላይ ከ300 በላይ ሞት መመዝገቡን የተባበሩት መንግስታት ድርጅት የሰብአዊ መብት ኃላፊ ሚሼል ባትሌት በሰጡት መግለጫ ላይ አመልክተዋል። ከጥቅምት ጀምሮ ቢሮአቸው ከ304 በላይ ሞትና 373 ጉዳት መመዝገቡን ያመለከቱት ኃላፊዋ ጥቃቶቹን በማድረስ የኢፌዴሪ አየር ኃይልን ተጠያቂ አድርገዋል። ሼክ አላሙዲ ሼክ ሁሴን ክስ መስርተው ወደ ፍርድ ቤት እየተመላለሱ መሆናቸው ተሰማ። ሼክ አላሙዲ ሼክ ሁሴን በኢትዮጵያ ውስጥ ክስ መስርተው በሕግ አማካሪያቸው በኩል እየተከታተሉ ይገኛሉ ተብሏል። ክስ የተመሰረተው ደግሞ የረጅም ዓመታት የቅርብ ጓደኛሞቹ ሼክ መሐመድ አላሙዲና አቶ አብነት ገብረ መስቀል በገንዘብ ድርሻ ይገባኛል በሚል በችሎት ተካሰው እየተሟገቱ ነው ተብሏል። የክስ ማቅረቢያ ሰነዱ እንደሚያትተው ሼክ መሐመድ አላሙዲን በአቶ አብነት ገብረ መስቀል ላይ ያቀረቡትን የተሻሻለውን ክስ ለመመልከት ሌላ ተለዋጭ ቀጠሮ በፍርድ ቤት ተሰጥቷል የተባለው። ሼህ መሐመድ አላሙዲን ናሽናል ኦይል ኢትዮጵያን ኃላፊነት የተወሰነ የግል ማህበር ውስጥ ባለድርሻ ናቸው። በዚህም ከኩባንያው የሚገኘውን ትርፍ በዛን ጊዜ ወዳጃቸው አቶ አብነት ገብረ መስቀል በኩል በውክልና ሲከፈላቸው እንደነበረና ኩባንያው ክፍያውን የፈጸመበት ዝርዝር አቅርቧል ተብሏል። ከ2004 ዓ.ም እስከ 2013 ማህበሩ ካተረፈው ትርፍ ላይ ለከሳሽ አላሙዲ 2 ቢሊዮን ብር ያህል የትርፍ ተጋሪነት ድርሻ አለኝ ያሉ ሲሆን የተለያዩ ክፍያዎች ተቀናንሰው 850 ሚሊዮን ብር ገደማ እኔ ጋ ገቢ አልተደረገም የሚል አቤቱታ አቅርቧል ነው የተባለው። የፌዴራል ከፍተኛ ፍርድ ቤት ቀጥተኛ ፍትሐ ብሔር ችሎት ልደታ ምድብ ጥር 24 ቀን 2013 ዓ.ም በሰጠው ብይን መሰረት የተሻለው የክስ ዝርዝር 852 ሚሊዮን 462,650 ብር የትርፍ ድርሻ ናሽናል ኦይል ኢትዮጵያ ኃላፊነቱ የተወሰነ የግል ማህበር በተለያዩ ጊዜያት በውክልና ወደ ተከሳሽ አቶ አብነት ገብረ መስቀል የባንክ ሂሳብ ማስተላለፉን ይገልጻል። በቀጣይ ቀጠሮ የተሻለው የሼህ መሐመድ አላሙዲን ክስ ፍርድ ቤቱ በተለዋጭ ቀጠሮ በዝርዝር ይሰማል ተብሏል። አላሙዲን የክስ ጭብጥ ወደ አቶ አብነት በውክልና የተላለፈው ገንዘብ ፍርድ ቤት እንዲያስከፍላቸው የሚጠይቅ ነው ተብሏል። አቶ አብነትም ስለተከሰሱበት ከ800 ሚሊዮን ብር በላይ ውንጀላ ምላሻቸውን ያቀርባል ተብሎ ይጠበቃል። ሼህ መሐመድ አላሙዲን በአሁኑ ወቅት በሳውዲ አረቢያ የሚገኙ ሲሆን የችሎት ክርክራቸውን እያካሄዱ ያሉት ጠበቃ ቆመው ነው። አላሙዲንና ወዳጆቻቸው በሀገሪቱ በርካታ የስራ እድል የፈጠሩ በርካታ ፕሮጀክቶችን በጋራ ሲያከናውኑ ከ3 አስርተ ዓመታት በላይ ቢቆዩም ባለፉት 3 ዓመታት በመካከላቸው በተከሰተው ውዝግብ ወደ ከረረ ውዝግብና አለመግባባት ተዘፍቀዋል ሲል ዋዜማ ሬዲዮ ዘግቧል። በኦሮሚያ ክልል ከተለያዩ ዞኖች ተፈናቅለው በሰው ቤትና በመጠለያ የሚገኙ ዜጎች አስቸጋሪ ያሉትን የደህንነትና የኢኮኖሚ ችግር ውስጥ መውደቃቸውን ተናግረዋል። በክልሉ የጸጥታ ችግር ባጋጠመባቸው አካባቢዎች የትራንስፖርትና የመሰረታዊ አገልግሎት ፈተና መሆናቸውም አስከፊ ነው ያሉት ሁኔታ ውስጥ እያሳለፉ መሆኑን ገልጸዋል። መንግስት በበኩሉ የክልሉ ሰላም ያደፈርሳሉ ባላቸው የታጣቂ ኃይሎች ላይ የሚወስደው እርምጃ ማጠናከሩን እየገለጸ ነው። አንድ ከምስራቅ ወለጋ ዞን ሲቡ ሱሬ ወረዳ በታጣቂዎች ይደርስብናል ያሉትን ጥቃት ሸሽተው በምዕራብ ሸዋ ዞን ባኮ ከተማ ከዘመድ ቤት ተጠልለው እንደሚገኙ የሚገልጹ ተፈናቃይ ማህበረሰቡ ለተለያዩ ችግሮች እንደሚዳረግ ነው የሚገልጹት። ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁት ተፈናቃይ በብዛት ብሔር ላይ አነጣጥሮ ይፈጸማል ባሉት የታጣቂዎች ጥቃት በየወረዳው ከተሞች የተፈናቃዮች ካምፕ ቢዘጋጅም ህብረተሰቡ ሁሌም በጸጥታ ስጋት ውስጥ እንደሚኖሩ አብራርተዋል። በምዕራብ ሸዋ ዞን ዳኖ ወረዳ ነዋሪ የሆኑት ሌላው ሰው በሰጡት አስተያየት እንዳመለከቱት ያለ ብሔር ገደብ በመላው ማህበረሰብ ላይ ደርሷል ባሉት የጸጥታ ችግር ወደ አቅራቢያ ከተሞችና መዲናዎች አዲስ አበባ የሚወስዱ መንገዶች በመዘጋታቸው ተሽከርካሪ አይንቀሳቀሱም ብለዋል። ይህ ደግሞ እንደ አማራጭ ሌላ እጥፍ ርቀት የሚወስድ መንገድ ለመጠቀም ከማስገደዱ ባለፈ መሰረታዊ ፍጆታ ዕቃ እጥረት ለኑሮ ውድነትና ለህይወት ፈታኝ ሁኔታ መዳረጋቸውን ነው የሚገልጹት። ከሆሮ ጉዱሩ ዞን ጃርጋዳ ጃርቴ ተፈናቅለው አሁን ላይ በደቡብ ወሎ በተፈናቃዮች መጠለያ መሆናቸውን የሚገልጹት ሌላው ተፈናቃይ በአካባቢው ካለው የጸጥታ ሁኔታ ማምለጥ ያልቻሉት እየተጋፈጡት ነው ያሉትን የህይወት ብርቱ ፈተና እንደገጠማቸው ተናግረዋል። በሌላ በኩል በቤኒሻንጉል ጉሙዝ ማኦኮሞ ልዩ ወረዳ በጥር ወር ተፈጥሮ በነበረው የጸጥታ ችግር ለተፈናቀሉ 15 ሺህ ለሚደርሱ የተፈናቃይ ዜጎች ሰብአዊ ድጋፍ ለማድረስ ጥረት እያደረገ እንደሚገኝ የክልሉ አደጋ ስጋት ስራ አመራር ኮሚሽን አስታውቋል። በወረዳው ተፈጥሮ በነበረው አለመረጋጋት የሰውና የንብረት ላይ ጉዳት መድረሱን የክልሉ አደጋ ስራ አመራር ኮሚሽን ኃላፊ አቶ ታረቀኝ ታሲሳ ለDW ተናግረዋል። ዓለም አቀፍ የፍልሰተኞች ድርጅትም የተፈናቀሉ ዜጎችን ለማገዝ 13 ሚሊዮን ብር ድጋፍ ለማድረግ መስማማቱን አክሎ መናገራቸው ተዘግቧል። ከአሶሳ ከተማ በ112 ሜትር ርቀት ላይ በምትገኘው የማኦ ኮሞ ልዩ ወረዳ ከወር በፊት ተከስቶ በነበረው የጸጥታ ችግር የወረዳው ነዋሪዎችን ጨምሮ በስፍራው የሚገኙ ሁለት የሱዳን ስደተኛ መጠለያዎች ላይ ጉዳት መድረሱን ኮሚሽኑ ከዚህ ቀደም ገልጿል። በወቅቱ በተፈጠረው ግጭት የግለሰቦች መኖሪያ ቤቶች፣ አገልግሎት ሰጪ ተቋማትና የስደተኞች መጠለያ ጣቢያዎች መውደማቸውን የቤኒሻንጉል ጉሙዝ ክልል ስጋት ስራ አመራር ኮሚሽን ኃላፊ አቶ ታረቀኝ ተይሳ ናቸው የተናገሩት። ዶይቼ ቬለ እንደዘገበው ከሆነ በሁለቱ ስደተኛ መጠለያ ጣቢያዎች የነበሩ የደቡብ ሱዳንና ሱዳን ስደተኞች ወደ ሌላ ስፍራ የተዛወሩ ሲሆን 15,000 የሚደርሱ የወረዳው ነዋሪዎች ደግሞ በአሶሳ ዞን 3 በተለያዩ መጠለያ ጣቢያዎች ውስጥ እንደሚገኙ ነው የተነገረው። በሰኔ 15 የአማራ ክልል ባለስልጣናት ግድያ የተከሰሱ ቅጣት የተበየነባቸው ተብሏል። በሰኔ 15 የአማራ ክልል ከፍተኛ አመራሮችና የጸጥታ አካላት ግድያ ተከሰው ጥፋተኛ የተባሉ ተከሳሾች ከ15 ዓመት እስከ ዕድሜ ልክ ጽኑ እስራት ቅጣት ተወስኖባቸዋል። የአማራ ክልል ጠቅላይ ፍርድ ቤት ትላንት የካቲት 29 2013 ዓ.ም በዋለው የወንጀል ችሎት በአማራ ክልል ከፍተኛ አመራሮችና የጸጥታ አካላት ግድያ ተከሰው በክስ መዝገቡ ከቀረቡትና ጥፋተኛ ከተባሉ ተከሳሾች ጉዳያቸው በሌሉበት የታዩትን ሻምበል መማር ጌትነት፣ በላይ ሰው ሰፊውና ልቅናው ይሁን የተባሉት ሶስት ተከሳሾችን በእድሜ ልክ ጽኑ እስራት ሲቀጣ 18 ተከሳሾችን በ16 ዓመት ከ6 ወር፣ ሁለት ተከሳሾችን በ15 ዓመት፣ ሁለት ተከሳሾችን በ16 ዓመት፣ እንደገና አራት ተከሳሾችን በ18 ዓመትና ሁለት ተከሳሾችን በ17 ዓመት ጽኑ እስራት ቀጥቷል ነው የተባለው። ፍርድ ቤቱ የጤና ሁኔታ፣ ማህበራዊ አገልግሎት፣ ለሀገር የተከፈለ ዋጋ፣ የቤተሰብ ኃላፊነት፣ ከዚህ በፊት ያለ ሪከርድ አለማቅረብ የሚሉ አምስት ማቅለያዎችን መሰረት በማድረግ ለአራት ተከሳሾችና አምስት ማቅለያዎችን ለ20 ተከሳሾች፣ አራት ማቅለያዎችን ለአራት ተከሳሾች፣ ሶስት ማቅለያዎችን ጉዳያቸው በሌሉበት የታየው ለሶስት ተከሳሾች አንድ ማቅለያ ከግምት አስገብቷል ተብሏል። ይህ አልፋ ቴሌቪዥን ነው። አልፋ ቴሌቪዥን subscribe ስላደርጋችሁ ከልብ አመሰግናለሁ። የዛሬ ዜናዎች በዚህ አበቁ። በቃሉ አልመራው ነበርኩ። መልካም ጊዜ እመኛለሁ።